እስኪ አስቡት፣ አሪፍ ፎቶ ተነስታችሁ በ editing ምክንያት ጭባ ሲሆን። በዛሬው ቪዲዮ ፎቶአችሁን ወርቅ የምታስመስሉበት editing አሳያችኋለሁ። ቪዲዮን እስከ መጨረሻው ተከታተሉ።
በመጀመሪያ ወደ Krea.ai website እንገባለን። Description ላይ ያስቀምጥላችኋለሁ link ኡን። ከዛም drag and drop የሚለው ላይ ገብተን ፎቶአችንን እናስገባለን ማለት ነው። Edit ማድረግ የፈለግነው ፎቶ እናስገባለን። ይህንን አስገባሁት እኔ። ከዛም እንግዲህ ያው uploading እያለ ነው ከላይ። እሺ፣ ከዛም ወረድ ብለን እዚህ ጋር 16x የሚለውን አንዴ እንነካዋለን። እኔ desktop site ስላረኩት ነው Chrome ኤን። እንደዚህ ብታደረጉት እናንተም እንደዚህ ነው ይመጣላችሁ ማለት ነው። ከዛም እንግዲህ እዚህ ጋር 16x ካደረግነው በኋላ እዚህ ጋር AI strength ኡን ደግሞ እንጨምረዋለን ማለት ነው። ከዛ የታችኛውንም እንጨምረውና እዚህ ጋር ከታች enhance የሚለውን አንድ ጊዜ እንጫነዋለን ማለት ነው። ከዛም እንደምትመለከቱት ከታች process እያደረገልን ነው ማለት ነው። ከዛም እንግዲህ ከታች አምጥቶልናል ማለት ነው። አንድ ጊዜ ፕረስ በምናደርግበት ሰዓት እዚህ ጋር ፎቶውን ያመጣልናል። እንደምትመለከቱት እንዳለ ቀይሮታል interface ኡን። እዩት፣ ደመናው ምናምን እንዴት እንዳሳምረው ማለት ነው። ግን እዚህ ጋር ፊታችሁን ይቀይረዋል። አያችሁታ? ሽማግሌ ያስመስሉታል። እሺ sorry እንግዲህ እሺ። ከዛ እዚህ ጋር download እናደርገዋለን፣ ከላይ download እናደርገዋለን። ከዛ ይሄንን ሽማግሌ ያስመሰለውን ፊቱን እንመልሰዋለን ማለት ነው። PicsArt ላይ እንገባና ያንን ሽማግሌ ያስመሰለውን ፊቱን እንመልሰዋለን ማለት ነው። እዚህ ጋር ፎቶአችንን add እናደርጋለን እንደዚህ ማለት ነው። ከዛም ከታች እንግዲህ አሁንም add እናደርጋለን የበፊቱን ፎቶ ማለት ነው። በፊት የነበረውን original ኡን ፎቶ add እናደርጋለን ማለት ነው። እዚህ ጋር ይሄው add ካደረግን በኋላ full screen እናደርገዋለን። ይሄኛውንም ልክ እንደዚህ እኩል ካደረግነው በኋላ ከላይ የላጲስ ምልክቷን ነክተን እዚህ ጋር invert የሚለውን እንነካና እዚህ ጋር zoom አድርገን ፊቱን ብቻ restore እናደርገዋለን ማለት ነው። እዚህ ጋር እናስተካክላለን። አንዳንድ የሚስተካከሉ ነገሮች አሉ። ከዛ ይሄንን restore እናደርገዋለን ማለት ነው። ፊቱን ብቻ መርጠን እንደምትመለከቱት የበፊቱን ፊቱን መልሰንለታል ማለት ነው። እጁ ትንሽ ጥቁር ነገር በዛበት እንዴ! በቃ እንደዚህ እንመልስለታለን እጁንም፣ ይሄኛውንም እንመልሳለን እንዳንከሰስ። በቃ አሪፍ ነው። አሁን እንግዲህ right እንነካለን። ከዛም እንግዲህ ፎቶውን save እናደርገዋለን ማለት ነው። እዚህ ጋር right ነክተን save እናደርገዋለን ፎቶውን። እዚሁ save ካደረግነው በኋላ share እናደርግለታለን ለአቶ Lightroom ማለት ነው። እንደምትመለከቱት እዚህ ውስጥ share ካደረግንለት በኋላ አንድ preset እናስገባለታለን ማለት ነው። የዚህም preset ቴሌግራም ቻናል ላይ አስቀምጥላችኋለሁ DNG ፋይሉን። ከዛ እዚህ ጋር ኮፒ ታደርጉታላችሁ። Right ትነኩና እዚህ ጋር ፎቶ ላይ እንገባና ሺ ፎቶ ላይ paste እንለዋለን ማለት ነው ቀጥታ። Wow፣ በቃ አያችሁታ እንዴት እንደሚያምሩ ፎቶ እዩት። ከዚህ ወደዚህኛው ቀይረነዋል ማለት ነው። በጣም ነው የሚያምረው፣ ሞክሩት። አብዛኛውን አሁን ሰሞኑን ደግሞ trend እየወጣ ነው ቲክቶክ ላይ እንደዚህ አይነት ቪዲዮዎች ማለት ነው። እና ሞክሩት፣ ፎቶአችሁን ታሳምሩበታላችሁ። እንዲሰራ የምትፈልጉ ካለ በቀጣይ comment ላይ አስቀምጡልኝ።